ሰላም ሰላም ውድ የአቪዬተርስ ቲዩብ ቤተሰቦች፣ ዛሬም እንግዲህ በሌላ ቪዲዮ መጥተናል። በዛሬው ቪዲዮአችን ከ cabin crew ጋር በተገናኘ ያሉ information ኦችን share የምናደርጋችሁ ይሆናል። እንግዲህ cabin crew candidate ኦች register አድርጋችኋል። Just region ላይ ያላችሁ በአካል በመገኘት እንግዲህ ምዝገባችሁን ማከናወናችሁ ይታወሳል። ያው ከ region ላይ ሲሆን የ physical screening ም just ከቁመት ጋር እንዲሁም የ arm size ጋር ያሉትን እንግዲህ criteria ዎች አሟልታችሁ qualified ሆናችሁ register እንዳደረጋችሁ ይታወሳል። አዲስ አበባ ያላችሁ ኦንላይን ነው register ያደረጋችሁ። So ቀጣይ physical screening፣ height እንዲሁም arm size የመሳሰሉ ነገሮችን check ትደረጋላችሁ። እንግዲህ ቀጣይ ይሄኛውን process ካለፋችሁ አንድ ላይ እንግዲህ የ written exam date ኡ release የሚደረግ ይሆናል። So ቀጣይ መዘጋጀት ይኖርባችኋል ለ written exam። So written exam ላይ common common area ዎች ይኖሩታል። Focus አድርጋችሁ መስራት ያለባችሁ area ዎቹ ምንድን ናቸው focus የሚደረጉት የሚለውን እኛም በተለያዩ ቪዲዮዎች እንግዲህ cover ለማድረግ ሞክረናል። በቀጣይም በተለያዩ part ኦች ጥያቄዎችን በደንብ አድርገን ምንሰራላችሁ ይሆናል ማለት ነው። ከዚህ በፊት የሰራናቸውን ቪዲዮዎች ከስር አስቀምጥላችኋለሁ። እንዲሁም ቀጣይ እንግዲህ ጊዜውን ጠብቀንም written exam እጅግ በጣም ጥሩ ጥሩ የሆኑ ጥያቄዎች ለ written exam ኡ የሚያዘጋጃችሁ ጥያቄዎች ሰርተን የምንለቅላችሁ ይሆናል። ከ written exam በኋላ interview፣ deep physical screening እስከ መጨረሻ እስከ medical ያለውን process እኛም በየ stage ኡ እንግዲህ በቂ information የምንሰጣችሁ ይሆናል ማለት ነው። Recruitment process ኡን አጠናቃችሁ Ethiopian Airlines ን join ስታደርጉም ያለውን የስልጠና ሁኔታ እንዲሁም ስራ ከጀመራችሁ በኋላ ያለውን የክፍያ ሁኔታ highlight በዛሬው ቪዲዮ የምነግራችሁ ይሆናል። እንግዲህ አሁን ያነሳናቸውን የ recruitment process ኦች እንግዲህ አልፋችሁ Ethiopian Airlines ን join የምታደርጉበት ሁኔታ ከተፈጠረ የሚኖራችሁ ስልጠና በፊት ከ3 ወርም በ English proficiency ያችሁ ላይ depend ሆነው እስከ 3 ወር 6 ወር የሚሰጡ ስልጠናዎች ነበሩ። So total የስልጠና ጊዜው 6 ወር በሚለው ብትይዙት መልካም ይሆናል። ስለዚህ በተለያየ በስልጠናዎችን ከ survival ጋር በተገናኘ፣ ከ customer handling ጋር በተገናኘ፣ ከ English proficiency ጋር በተገናኘ ስልጠናዎች ይሰጣችኋል። እሱም እንግዲህ ብቁ ሆናችሁ Ethiopian Airlines ማገልገል በምትችሉበት ደረጃ ድረስ በቂ የሆነ ስልጠና የምታገኙበት ጊዜ ይሆናል ማለት ነው። ይህን ስልጠና አጠናቃችሁ ስራ ከጀመራችሁ በኋላ ምን ምን advantage ኦችን እናገኛለን ለሚለው ሀሳብ እንግዲህ አሁን በዝርዝር በእነሱ ሀሳቦች ላይ ማወራ ይሆናል። እንግዲህ ከ cabin crew አሁን ላይ more of በፊት ላይ ሴቶች ብቻ ነበሩ። አሁን ላይ ግን ያው ሴቶችንም ወንዶችንም ማካተቱ እንደ ትልቅ advantage ይታያል። So በመጀመሪያ የምታገኙት travel advantage ነው። እንግዲህ የተለያዩ ሀገሮችን travel የማድረግ እንደ አንድ ትልቅ advantage ማየት ያስፈልጋል። ጥሩ በሚባሉ ሆቴሎች ላይ ያረፋችሁ ያውም የተለያየ ሀገር የማየት እድሉን ይሰጣችኋል። ቀጣይ health insurance አለው። የጤና ዋስትና እንግዲህ አንድ cabin crew ሆናችሁ ስራ ከጀመራችሁ በኋላ የምታገኙት advantage ነው። ሁለተኛ service፣ እንግዲህ ስራችሁን ሰርታችሁ ወደ ቤታችሁ ስትገቡ Ethiopian Airlines የሚያቀርበው service ትራንስፖርት አለ። እነዚህ እንግዲህ ከሚጠቀሱት advantage ኦች መካከል ነው። ወደ ክፍያውና ወደ ዝርዝር ጥቅማ ጥቅም ጉዳዮች ስናልፍ basic salary 16 ሺህ ብር እንደ መነሻ ነው። ያው ከጊዜ ወደ ጊዜ ክፍያው vary ያደርጋል። እንግዲህ ጭማሪ የሚኖርባቸው ጊዜያቶች ይኖራሉ። አሁን ላይ ባለን information basic salary 16 ሺህ የኢትዮጵያ ብር ነው ማለት ነው። ግን ከ basic salary ውጪ flight allowance የሚባል አለ። ይሄም እንደየበረራችሁ በበረራችሁ በሰዓት ታስቦ የሚከፈላችሁ ክፍያ ነው flight allowance። ከ flight allowance በተጨማሪ per diem የሚባል አለ። Per diem ሌላ ሀገር ስትሄዱ የሚከፈላችሁ ክፍያ ነው። ይሄም ወደ ሌላ የተለያዩ ሀገራት ስትሄዱ ለሚወጣው ለምግብ፣ ለትራንስፖርት እንዲሁም ለተለያዩ ወጪዎችን ያገናዘበ ክፍያ ነው ማለት ነው። ይሄኛውም በዶላር የሚታሰብ ሲሆን ክፍያውም እንግዲህ በእጅ የሚፈጸምላችሁ ክፍያ ነው፣ በዶላር ነው። ምክንያቱም የተለያየ ሀገር ለምሳሌ አንድ ፍራንስ የሄደ ሰው ያው በዩሮ የሚገበያይ ከሆነ እዛ ለሚያወጣው፣ ለሚበላው፣ ለአጠቃላይ ለሚያወጣቸው ክፍያዎች የሚገበያየው በዩሮ እስከሆነ ድረስ ክፍያውን በዛ መልኩ ነው እንዲፈጸምለት የሚደረገው። So እሱም per time ከ3 እስከ 5 ዶላር ነው የሚታሰበው ማለት ነው። So እዛ በቆያችሁበት ልክ 24 ሰዓት ከቆያችሁ 24 ሰዓት አሁን በጠቀስነው ብር ወይም ዶላር ሂሳቡን መታችሁት በዛ ልክ ነው የሚከፈላችሁ ማለት ነው። So ይሄን ብር እንግዲህ ወጫችሁን ቀንሳችሁ save ልታደርጉት የምትችሉት ነው። ዶላር ስለሚካፈላችሁም እንደ አንድ ትልቅ advantage ይታያል። ስለዚህ የምትቆዩበት ጊዜ፣ የምትሄዱበት ሀገር የዚህን እንግዲህ የ per diem ኡን amount vary ሊያደርጉ ይችላል። ስለዚህ constant የሆነ ነገር መያዝ አንችልም። ነገር ግን የምትሄዱበት ሀገር እንዲሁም የምትቆዩበት ጊዜ matter ያደርጋል ማለት ነው። ቀጣይ ሌላ ከጥቅማ ጥቅም ጋር የተገናኘ ልታገኙት የምትችሉት ነገር hardship allowance የሚባለው ነው። እንግዲህ hardship allowance የሚከፈልበት የራሱ criteria ዎች አለው። Working under difficulty፣ ከባድ በሆነ situation ውስጥ ስትሰሩ፣ ባልተመቻቹ destination ኖች ላይ ስራችሁ የምታከናውኑ ሲሆን፣ እንዲሁም በተጨማሪ ለበረራ ከተሰጠው ሰዓት በላይ ሲወስድ እሷ እንደ hardship allowance ነው ማለት ነው የምትያዝላችሁ። ለምሳሌ ከአዲስ አበባ ጓንዡ በረራ ለምሳሌ 10 ሰዓት ይወስዳል ካልን፣ so የተመደበለት ሰዓት 10 ሰዓት ከሆነ ምናልባት በአየር በተለያዩ ነገሮች አለመመቻቸት አየር ላይ ከ10 ሰዓት በላይ ከቆያችሁ ከዛ ከ10 ሰዓት በላይ የቆያችሁበት እንደ hardship allowance ይቆጠርላችሁና ለብቻ ክፍያ ይፈጸምላችሁ ይሆናል ማለት ነው። So እነዚህ ሁሉ ጥቅማ ጥቅሞች አሉት ማለት ነው። Per diem፣ hardship allowance እንዲሁም flight allowance እንግዲህ ከ basic salary ያችሁ ውጪ የሚኖራችሁ ክፍያ ነው ማለት ነው። እንደየ cabin crew ተመሳሳይ አይሆንም። የምትበሩበት ሀገር፣ የምትሄዱበት flight እንግዲህ matter ያደርገዋል። የተለያየ አይነት ገቢ ሊኖራችሁ ይችላል። ግን ገቢያችሁን ሊወስኑ የሚችሉ point ኦች አሁን ያነሳናቸው ናቸው። So እንግዲህ ጥሩ የሚባል ገቢ ወይም ጥቅማ ጥቅም የምታገኙበት የስራ ዘርፍ ነው ማለት ነው። እንግዲህ cabin crew አሁን ላይ በጣም recommend የሚደረግ ነው። More of አሁን ላይም ለወንዶችም እድሉን ይዞ ስለመጣ Ethiopian Airlines join አድርጋችሁ እንግዲህ የዚህ እድል ተካፋይ መሆን የምትችሉበት አጋጣሚ አለ። So እኔም መልካሙን ሁሉ እመኝላችኋለሁ። አጠቃላይ ከ recruitment process ኡ ጋር በቀጣይ ስለሚኖርባችሁም እንግዲህ process ኦች እንዲሁም የምዘና ሂደቶች እኛም information ኖችን በደንብ share የምናደርጋችሁ ይሆናል። ለሁላችሁም መልካሙን ሁሉ እመኛለሁ። እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ። ቻው።